ሰላም ሰላም ቤተሰብ፣ እንግዲህ ከጠፋንበት ብቅ ብለናል ማለት ነው። ከቦከተው ከጋገረው በኋላ እንግዲህ እኛም በአዲስ idea ብቅ ብለናል ማለት ነው። ዛሬ በሁለት ነገር መጥቼላችኋለሁ። ፈኪያ እንግዲህ ብድሩን የማይመልስ ልጅ አይወለድ ብላለች ማለት ነው። የቀለበቷን ሚስጥር እነግራችኋለሁኝ። ቀለበት አለች ማለት ነው። እንግዲህ እስከ መጨረሻው በማዳመጥ እናንተ ሀሳቡን ትረዱታላችሁ ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻና ቤተሰቦች እንዴት ናችሁ? ከኔ ጋር ያለው አልሐምዱሊላሂ ረብል ዓለሚን። እንዲሁም ክርስቲያን ወገኖቼ ሰላም ብያለሁ። ሁላችሁም በያላችሁበት ሰላም፣ ጤና፣ ፍቅር አብዝቼ የተመኘው ሰላም ለሀገራችን፣ ሰላም ለሕዝባችን እያልኩኝ ወደ ቪዲዮ፣ የዛሬ ቪዲዮ እንግዲህ ምን ይመስል መሰላችሁ? ፈኪያ እንግዲህ ጆሲ ነው፣ ጆ ነው የሚባለው መሰለኝ። ትላንትና አይታችኋል። ፍትህ ለሽሮዬ እያልን እኛ ነበር ማለት ነው። Commentator ኦች እንዴት በሽሮ እያለ እየተባለ ነበረ። እሱ ሽሮ አይወድም መሰለኝ። በነገራችን ላይ እንደዛ በሽሮ ጭምልቅልቋን አወጣት ማለት ነው። የእኛ ደግሞ ኢትዮጵያ የምግባችን ሽሮአችን፣ I love you ሽሮአችን፣ በቃ የሽሮ ወዳጆች በሙሉ ጆን ልትቃወሙ ይገባል ማለት ነው። እንደዛ በ prank መልኩ ሽሮ ነው እየደፋባት ማለት ነው። እና የዛን በቀል እኔማ ማነኝ? እኔ ፈኪ አይደለሁም ወይ? ስንት መከራ ስንት ችግር ያሳለፍኩ ልጅ የጆማ prank እንዴት ሳልመልስ እቀራለሁ ብላ እንግዲህ ዛሬ ጋርዶቿን ሰብስባ እንግዲህ ያው ኢብሮም ጦርነት ልከፍት ነበር ብሏል። በነገራችን ላይ ያው prank ነው ሲሉ የተረጋጋሁ እንጂ prank ባይሆን እኔና ጆ ሌላ ነገር ውስጥ ልንገባ ነበር ብሏል ማለት ነው። እንግዲህ የጆና የፈኪን ሚስጥር የመጨረሻው ላይ ነግራችኋለሁ። እናንተ ብቻ አዳምጡ እስከ መጨረሻው ማለት ነው። እስከ መጨረሻው ሳታዳምጡ ፈትለክ የለም። ከዛ ሀሳብ አስተያየታችሁን ትጽፋላችሁ እስከ መጨረሻው አዳምጣችሁ ማለት ነው። እና እንግዲህ በጋርዶቿ እንደዛ አድርጋ ሴት ያላከው ሞት አይፈራም ይላል። ሴት የላከው ሞት አይፈራም ዘራፍ እያሉ እነሱም ገቡ ማለት ነው፣ አሰራቸውን ማለት ነው። እሱ ደግሞ ያው ጎረቤት ናት ፈክዬ የኔ ፍልቅልቅ የኔ ጠንበለል እንግዲህ ቡና ምሳም ልትጋብዘኝ ነው ብሎ ካሜራ ተደንቅኗል ስትለው ያው እንግዲህ ዩቱበሮች ካሜራ ምንም አይደንቃቸው ማለት ነው። ቡናና ምሳውን ሊበላ በጎረቤት ወጉን ሊነካ የጎረቤት ወሬ ቁጭ ብሎ ወሬውን ሊነካ ግበት ሲል ጥርቅም አድርጋ እንግዲህ ተነ ጓደኞቿ ተነ ጋርዶቿ እንግዲህ በዚህ ባያችሁት መልኩ እንግዲህ ቪዲዮ ላይ አጨመላልቀውታል ማለት ነው። የእነሱም ሽሮ ነው እንዴ እናንተ? ሽሮ ነው እንዴ የእነሱም? የእሱ ምጥን የእሷ ንጹህ ሽሮ ይመስላልና እናንተ ልጆች እንደው በሽሮ ነው እየተጫወታችሁ ያላችሁት። ተዉ እንጂ ተዉ። እኛ ኢትዮጵያ ኑሮ ተወዷል፣ እንዴት እንግባ? ሽሮ እየተወዳለች ገብተን ምን እንበላለን እያልን አረብ ሀገር ያለነው ቅመሞች እየተጨነቅን እናንተ ለ prank መጫወቻ አረጋችሁት እንዴ? እኛማ በቃ ሰላማዊ ሰልፍ መውጣት አለብን ለሽሮዬ ማለት ነው። እና ያው ፈኪ እንግዲህ ብድሯን መልሳለች። ወንድ ብድሩን የማይመልስ ልጅ አይወለድ ብላለች ማለት ነው። ብድሯን መልሳለች በዚህ መልኩ ማለት ነው። ቀለበቷ ሚስጥር ደግሞ ነው ልንገራችሁ። የቀለበቷ ሚስጥር ነው ልንገራችሁ። ፈኪያን እንግዲህ ታቋታላችሁ ከነ አህሙ ጋር ከነ ጆሲ ጋር ቪዲዮ በምትሰራ ሰዓት በደንብ ሁላችሁም ጠንቅቃችሁ ታቋታላችሁ። ሰላም አትባባልም፣ ከወንድ ልጅ ጋር አትለጣጠፍም ነበር ማለት ነው። አሁን ላይ በሰላሙ ከኢብሮ ጋር እንደዚህ ልትሆን አልቻለችም። Live ላይ ቀለበት ሲያደርግላት ነበር ዛሬ ማለት ነው። እኔ ሽክ ልበላችሁ ሚስጥር ነው። Live ላይ ቀለበት እያደረገላት ነበር ማለት ነው። እና በሰላሙ ቀለበት አልተደረገላትም እላችኋለሁ ውድ ቤተሰቦቼ። እንግዲህ ኢብሮና ፈኪ ያው ባል አላገባም ብላለች፣ ግን እንዴት አድርጋ ከወንድ ልጅ ጋር እንደዚህ ልትላጠፍ እንደቻለች አልገባኝም። ብዙ አላማ አለኝ ባል አላገባም ብላለች እኮ ብላለች አይደለ ቤተሰብ? አዎ ብላለች፣ እንደዛ ብላለች። እና አሁን ላይ እንዴት አስባ እንደሆነ አልገባኝም። እንግዲህ እየተላላጠች ነበረ። በነገራችን ላይ ሶፊ በጣም ተቀይራ ነው የመጣችሁ። በጣም የሚገርማችሁ ነገር ማለት ነው ከዛ ሁላ ሁከት፣ ከዛ ሁላ ድብድብ፣ ከዛ ሁላ ጩኸት ስትመለስ የሆነ በቃ ሌላ ፈኪ ሆና ነው የመጣችሁ። እስኪ እንደኔ የተረዳት ማን ነው ማለቴ ሌላ ፈኪ ሆና መንጣቷ የገባው? እስኪ በቃ ቅይርይርይር ብላ ነው የመጣችሁ። በቃ በፊት በሙዚቃ ትጨፍርም ነበር ያኔ ምክሮቿ ምናምኖቿ፣ ያቺ ድሮ ፈኪ የት ሄዳ ነው? አሁን ላይ በቃ ቅይርይር ብላለች። ከወንድ ጋር ያላት ቀረቤታ በቃ ወደ ሙዚቃው የመግባቱ ወደ ነሽደው የመግባቱ ነገር ፈጥናለች። ይህን ያክል ነው audience ላስገብቶ ያወጣት ማለት ነው። በቃ እንግዲህ ያቺ ፈኪ ጠንካራ ፈኪ በሌላ idea ያመጣለሁ ያለችው ልጅ ማለት ነው። ስትመጣ የሆነ በቃ ተቀይራ ነው የመጣችው። የሆነ ቅርይር ብላብኛለች ማለት ነው። እንደኔ የተረዳችኋት እስኪ ካላችሁ ማለት ነው። ለማንኛውም እንግዲህ ከኢብሮ ጋርም ቀለበት ካደረጋችሁ ያው ሰው እንዳይሰማባችሁም ከሆነ፣ ምክንያቱም አንቺ አላገባም፣ እኔ ባል እቅድ አለኝ፣ አላማ አለኝ፣ ሶስት አግብቼ ፈትቻለሁኝ፣ ስንት መከራ አይቻለሁኝ፣ አላገባምም ካልሽም ማለት ነው። ያው በሚስጥርም ቢሆን እንግዲህ ኒካ ታሳሰሩ። እኛ ሙስሊሞች ጋር ቀለበት ቦታ የለውም ማለት ነው። ፍቅር ያለ ኒካ የለውም በረካ ይባላል እና ፈኪያችን አስቢበት አስቢበት ነው የምልሽ። እኔ እህትነት ልንገርሽ፣ አስቢበት። ኒካ አድርጊና እንግዲህ ያው ይመስላል ግን እንደዛ ይመስላል ሸክሉ። ምክንያቱም ያቺ የድሮዋ ፈኪ ስለተቀየረች ወንድ ልጅ በዚህ መልኩ ልታቅፊ እንደዚህ እንትን ልትይ አትችይም ማለት ነው። በሰላም አይመስለኝም። እሱም ላንቺ ያለው ቦታ በነገራችን ላይ አህሙም ላንቺ እንደዛ ነበር የሚንሰፈሰፈው። ለምንድን ነው? ምን እያረግሻቸው ነው? አህሙም የሆነ በቃ ስፍስፍ ነበር የሚልልሽ እና ብሮ እንትናም አሁን ኢብሮም አሁን እንግዲህ እየተንሰፈሰፈልሽ ነው ማለት ነው። እንደውም ሊደባደብ ሁላ ነበር ከእንትና ጋ ማለት ነው፣ ከጆጋ ቦክስ ሊጋጠሙ ነበር። አመረሩት prank ኡን ማለት ነው። ትናንትና ሽሮ ሲደፋባት ግን እንደዛ prank ነው ባይሉኝ ሌላ ነገር ልፈጥር ነበር ብሏል። Prank ነው ብለው ነው የተረጋጋሁት። Prank ባይሆን እኔና ጆ አንተዳደርም ነበር አለ ማለት ነው። ይሄ ነገር ምን ይመስላችኋል ቤተሰብ? እንደው እንደ ማንኛውም እህትና ወንድም ይመስላችኋል? ያው መቼም ለሚዲያ ያለማውጣት ይመስለኛል። ብቻ ተቀያይራ ነው የመጣችው ፈኪያችን ማለት ነው። ቄርየርየርየር ብላ መጥታለች። እንደኔ የተቀያየረችባችሁ ያቺ የድሮዋ ፈኪ የት ሄደች የምትሉ ካላችሁ እስኪ comment ላይ አስቀምጡ። እንደኔ የተቀያየረችባችሁ ማለት ነው። ለማንኛውም ብድሯን መልሳለች። ቀለበቷን ደግሞ ከየት አመጣሹ ካላችሁኝ live ላይ እያደረገላን ነበር ብሮ ማለት ነው። እኔ እውነቷን ነው የምነግራችሁ። እኔ አልዋሽም፣ አይቻለሁኝ። እንዴ ምን ነካችሁ? አይቻለሁ፣ በደንብ ነው ያየሁት live ላይ ሲደረግላት ማለት ነው። አይቻለሁኝ። ከፈለጋችሁ ቲክቶክ ላይ ሄዳችሁ ማለት ነው። ያው ለሰው ቀለበት አድርገዋል። እኔ ግን ቀለበት የእህትነት ልምከርሽ ማለት ነው ፈኪያችን። እኔ እህትነቴን ስመክርሽ ለእኛ ለሙስሊሞች ቀለበት ፋይዳ ስለሌለው ኒካ አድርጊ ማለት ነው። ያው እንግዲህ አላማ ያለኝ አላማዬን ጨርሼ ነው የማገበው ያልሽው ነገር ተቀይሯል መሰለኝ። እኔ እንደማስበው ቀይሰሽዋል። እንደዛ ነው የሚመስለኝ ፈኪያችን ማለት ነው። የቀየሽው ይመስላል። አቀራረብሽ እንደዚህ አልነበረም ከወንድ ልጅ ጋር ያለሽ አቀራረብ ማለት ነው ፈኪያችን። ለማንኛውም ውድ ተመልካቾቼ ከጠፋሁበት ስመለስ እንግዲህ በፈኪያችን ብቅ ብዬላችኋለሁኝ። እስከ መጨረሻው አዳምጣችሁ ሀሳብ አስተያየታችሁን እንደኔ ፈኪ የተቀየረችባችሁ ማለት ነው ጻፉልኝ ማለት ነው። ከስድብ ነፃ የሆነ ማለት ነው። ለቻናሌ አዲስ የሆናችሁ በድጋሚ subscribe አድርጉ፣ like አድርጉ፣ share አድርጉ። ምንድን ነው እናንተ የመዳም ቅመሞች እንዴ? እኛ እርስ በርሳችን ተያይዘን ማደግ የለብንም እንዴ? ሆ ሰምታችኋል፣ የኔ ቅመሞች ማለት ነው።
ለማንኛውም ሰላም አለይኩም ወረህመቱላሂ ወበረካቱ። አብራችሁ ስለቆያችሁ ከልብ ከልብ አመሰግናለሁ። አብሬያችሁ የቆየሁት እኔ ፎዚያ ሸጋ እናት ነበርኩኝ። Bye bye።